ሚስቱ ብልቱን የቆረጠችው ልጅ እሱም ሐኪም ቤት እሷም እስር ቤት ገብታ ነበር። ነዋሪነታቸው በጅዳ ሲሆን ትውልዳቸው የሸዋ ልጆች ናቸው። የጠባቸው
የገዛ ሚስቱ የምትወደው ባሏን በዚህ ልክ ጨክና ይህንን ነገር ልትፈጽምበትስ እንዴት ቻለች? እንዲሁም ደግሞ እንዴት ጨከነች? እንዲሁም ደግሞ እባካችሁ እንደዚህ አይነት ውሳኔ የምትወስኑ እህቶቼ እባካችሁ ጥንቃቄ አድርጉ ማለት ነው። ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት በጣም የሚያስደነግጥና እንደዚህ አይነትም ሰው አለ ወይ ብላችሁ እስከምታስቡ ድረስ ማለት ነው። በጣም ነው የሚያሳዝነው። በአሁኑ ሰዓት ላይ የማንሰማውና የማናየው የማይደረግ ነገር የለም ማለት ነው። በአሁኑ ሰዓት በጣም የሚያሳዝኑ ነገሮች ነው እየተሰሙ ያሉት። በሀገራችን ላይ ህጻናቶች እየተደፈሩ፣ ወንዶች እየተደፈሩ፣ ሴቶች እየተደፈሩ ምንም ደፋሪዎቹ ምንም አይነት ውሳኔ እንትን እየተወሰነባቸውም አይደለም። እንዲሁም ደግሞ ሰው ሀገርም ላይ መጥተን የመጣንበትን ዓላማ ረስተን ሰው ሀገር ላይ ወንጀል የምንፈጽም ሰዎች፣ መጥፎ ነገር የምናደርግ ሰዎች እባካችሁ እባካችሁ ተጠንቀቁ ማለት ነው። እና መግቢያ ላይ እንደሰማችሁት የገዛ ባሏን የምትወደው አብራው የኖረችን ባሏን በዚህ ልክ ወስና ይሄንን ድርጊት ልትፈጽምበት እንዴት ቻለች የሚለውን ነገር በጣም ነው የሚያሳዝነው የሰማሁት ነገር ማለት ነው። ለዛም እኮ እኔ ስሰማው የሌላ ሀገር ዜጋ ነበር የመሰለኝ። እኔ በህይወቴ ኢትዮጵያውያን ይህንን ነገር ፈጸሙ፣ እንደዚህ አይነት ነገር አደረጉ፣ ባሎቻቸውም ላይ ይሁን ማንኛውም ነገር ላይ ሴቶች እንደዚህ ጨካኞች ናቸው ብዬ ስለማላስብ ማለት ነው። ለካ አንዳንድ አሉ፣ ሁሉም ባይሆን አንዳንድ አሉ ማለት ነው። እባካችሁ እህቶቼ ከአንድ ወንድ ልጅ አብራችሁ እየኖራችሁ ህይወታችሁ ከሱ ጋር ማይሄድ ከሆነ፣ ማትስማሙ ከሆነ፣ ያልሆነ ውሳኔ ወስናችሁ ራሳችሁንም አደጋ ውስጥ ከምትከቱ ያንንም ሰው ከምትጎዱ በሰላም መለያቱ ምን ችግር አለው? ምን አጠፋ? በሰላም መለያት ማለት ነው። አስባችሁታል? በገዛ ባሏን የምትወደው አብራ የኖረችን ባሏን ብልት ቆርጣ መጨረሻ ላይ ግን እሷ እስር ቤት ገባች። እሱ ሀገር ገብቶ ነበረ። ግን ያ ነገር የተቆረጠው ነገር ለሰዓቱ ቢያገግምም ግን ከጊዜ በኋላ እንትን ህይወቱ ላይ አደጋ አምጥቶበት ሞተዋል ማለት ነው። በነገራችን ላይ እና ሀገር ገብቶ ወደ 2 አመት ምናምን 3 አመት መሰለኝ ይሄ ነገር ከተፈጸመ፣ እሷም እስር ቤት ከገባች። ይሄንን ነገር የፈጸመችው ሳውዲ አረቢያ ውስጥ ሆነው አብረው እየኖሩ ባሉበት ሰዓት ነበር ይሄንን ነገር የፈጸመችበት፣ ብልቱን የቆረጠችው ማለት ነው። እሱም እንደምንም ተብሎ ወደ ሀገር ገባ። እሷ ደግሞ እስር ቤት ነው ያለችው ማለት ነው። እሱን ይህንን ነገር ካደረገች በኋላ እስር ቤት ገባች። እሱም ደግሞ ሀገር ገብቶ ሕክምና ተደርጎለት በህይወት ነበር፣ አገግሞ ነበረ። ግን ያ ነገር እንትን ኢንፌክሽን ፈጥሮበት በአሁኑ ሰዓት ላይ ግን ህይወቱ አልፏል ማለት ነው። በቅርብ ጊዜ እንደሞተና እንደተቀበረ ሰምቻለሁ ማለት ነው። በጣም ነው የሚያሳዝነው። አላህ ይጠብቀን እባካችሁ። ወንዶቹም ደግሞ ከሴት ጋር አብራችሁ መኖር ካልቻላችሁ፣ እሷን ማትወዳት ከሆነ፣ ከመጨቃጨቅና ያልሆነ ውሳኔ ወስናችሁ ሰው ራሳችሁ አደጋ ውስጥ ከመግባት በሰላም ተለያይታችሁ እሷም የራሷን ህይወት ማየት አለባት፣ አንተም ደግሞ የራስህን ህይወት ነው ማየት አለብህ እንጂ የእሷንም ህይወት አበላሽተህ የራስህንም ህይወት አበላሽተህ መቼም ቢሆን በህይወት ደስተኛ ሆነ ልትኖር አትችልም ማለት ነው። ሴቶቹም እንደዛው ከዛ ሰው አብራችሁም እንደማትኖሩ ካወቃችሁና ያ ሰው አብራችሁ ስትኖር ደስተኛ ማትሆኑና ህይወታችሁ አደጋ ውስጥ እንደሚወድቅ ካወቃችሁ እባካችሁ እባካችሁ ከዛ ሰው መራቅና ህይወታችሁን ማትረፍ ነው ያለባችሁ ብዬ ነው የማስበው፣ እንደ ራሴ ማለት ነው። እኔ ቢሆን እንደዚህ አይነት ውሳኔ ወስኜ ባሌንም አደጋ ውስጥ ከመግባት ራሴም አደጋ ውስጥ ከመግባት ከሱ ጋር ተለይቼ የራሴን ህይወት መኖር አለብኝ። ህይወት ይቀጥላል። ከአንድ ሰው ተለያይቶ እንዴት ከኔ ተለይቶ እሱ ሊኖር ይችላል? እንዴት ከሱ ተለይቼ እኔ ህይወቴ ሊቀጥል አይችልም ብላችሁ የምታስቡ ሰዎች ማለት ነው፣ ህይወት ይቀጥላል። ገብቷችኋል? ሰው ከሰው ተለይቶ ይኖራል። ይሄው እኛ እኮ ከምንወዳቸውና ከምንሰሳላቸው እናት አባቶቻችን ወልደው ለዚህ ደረጃ አድርገው አድርሰውን ስንት መስዋዕትነት የከፈሉልን እናት አባቶቻችንን ጥለን መጠን ይሄው በሰው ሀገር ላይ እየኖርን አይደል እንዴ? እንዲሁም ደግሞ ከልጆቻችን ስንቶቻችንን እናት ሆነን ከልጆቻችን ጋር ተለይተን የልጅ ናፍቆት እያቃጠለን ግን ልጆቻችንን ጥሩ ህይወት ላይ እናኖራለን ብለን በሰው ሀገር ላይ የራሳችን ህይወት እንትን እንደ ሻማ እየቀለጠ ሌሎቹን ለማኖር የምንለፋ ሴቶች አለን አይደል እንዴ? እንደዛውም ወንዶች ማለት ነውና ስለዚህ ሰው ሆኖ ተለይቶ መኖር ይችላል። ገብቷቸዋል። ሰው እንዴት ተለይቼ ከሱ ተለይቼ መኖር አልችልም ያለሱ ህይወቴ ባዶ ናት አይደለም ሀባይቢ። ወላሂ እኔ ራሱ በቅርብ ጊዜ ነው ወላሂ በዚች 2 አመት ውስጥ ብዙ ነገሮችን ተምሬያለሁ። ህይወት ይቀጥላል። ማንም እናንተ ለመኖር ማንም አያስፈልጋችሁም። አንድ ፈጣሪ ብቻ ነው የሚያስፈልጋችሁ። ጤና ካላችሁ፣ እናንተ ሰላም ከሆናችሁና ወደ አላህ ከተጠጋችሁ ማንም አያስፈልጋችሁ። ለራሳችሁ ራሳችሁ መኖር ነው ያለባችሁ። ለራሳችሁ ራሳችሁ ማሰብ ነው ያለባችሁ። በተለይ ደግሞ ጭቅጭቅ ያለበት ትዳር በተለይ በተለይ እባካችሁ እህቶች፣ ለምን ጭቅጭቅ የበዛበት ነገር መጨረሻው ክፉ ስለሆነ ነው ይሄንን ነገር የምናገረው። ገብቷችኋል? በተለይ ጭቅጭቅ ያለበት ትዳርና አለመተማመን ያለበት ትዳር ሄዶ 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 መጨረሻው ምንድን ነው የሚሆነው? ወይ ህይወት መጠፋፋት ነው፣ ወይም ደግሞ የእሱን የአንቺን ህይወት አበላሽቶ እሱ የራሱን ህይወት ይጀምራል ማለት ነው። ገብቶሻል? እህቴዋ ከሱ ጋር ደስተኛ ሆነሽ ማያምንሽና ማያስደስትሽ እንዲሁም ደግሞ ሁሌ ጭቅጭቅና ንትርክ ያለበት ትዳር መቼም ቢሆን በህይወታችሁ ደስተኛ፣ አዎ መቀናናት፣ አንዳንዴ ጭቅጭቅ፣ አንዳንዴ ፍቅር፣ እንዲሁ ሙሉ በሙሉ ደስታ ያለበት ትዳር የለም አውቃለሁ። አንዳንዴ ጥል አለ። አንዳንዴ ግን ጥል የበዛበትና ጭቅጭቅ ከበዛበት መተማመን የሌለበት ትዳር አይረባም። ገብቷችኋል? እናንተም ደስተኛ ሆናችሁ ልትኖሩ አትችሉም። ሁሌ በጭቅጭቅና በንትርክ ምክንያት ደግሞ መጨረሻው አያምርም። ብዙ ልጆች ስላየው ነው የምናገረው ማለት ነው። ስለዚህ ጭቅጭቅ ከበዛበት ትዳር ከመኖር ተፋቶ ለብቻ መኖር ይሻላል ማለት ነው። ገብቷችኋል? እኔ ደስተኛ በህይወቴ ደስተኛ ሆኜ መኖር ካልቻልኩ፣ እሱ ለእኔ ካላሰበልኝ፣ ካልተጨነቀልኝ፣ የእኔ ደስታ ካላስደስተው፣ የእኔ ሀዘን ካላሳዘነው፣ የእኔ ጭንቀት ካላስጨነቀው ምኑ ከኔ ጋር ቢኖር ምን ይጠቅመኛል? ገብቷችኋል? ከኔ አብሮኝ የሚኖረው የኔ ባል የሚለው ሰው የኔ ችግር ሊያስቸግረው ይገባል። የኔ ደስታ ሊያስደስተው ይገባል። ገብቷችኋል? ለእኔ ሊያዝንልኝ እኔም ለሱ ላዝንለት ይገባል ማለት ነው። ግን ሁሌ እሱ የራሱን ጥቅም የሚፈልግ ከሆነ፣ ሁሌ እናንተን እሱ ጥፋተኛ አድርጎ እሱ በቃ ሁሌም እሱ እንደተበዳይ የሆነ እናንተን ሁሌ እያሸማቀቅ፣ እውነትም እናንተ ያጠፋችሁ መስሏችሁ እየተናነሳችሁ ይቅር እያላችሁ፣ እናንተ ሳታጠፉ ይቅርታ እየጠየቃችሁ እሱ ግን አጥፍቶ ይቅርታ ማይጠይቃችሁና እናንተን ማይንከባከባችሁ፣ ማያምናችሁ፣ እንዲሁም ደግሞ ደስተኛ ሆናችሁ ለመኖር ካልተተማመናችሁና እሱ ለአንቺ እንትን ምንድን ነው የሚባለው ጋሻ ካልሆነልሽ፣ ከላስ ስትወድቂ ካላነሳሽ፣ አይዞሽ ካላለሽ፣ ካልደገፈሽ ምኑ ባል ነው? ገብቷችኋል? ስለዚህ እሱ የራሱን ጥቅም ፈልጎ ሁሌ ከአንቺ ጥቅም የሚፈልግ ከሆነ፣ የአንቺን ደስታ ማይፈልግ ከሆነ፣ የአንቺ ሀዘን ማያሳዝነውን፣ የአንቺን ሰላም ማይፈልግ ከሆነ ከሱ ጋር አብሮ መኖር ምን ያስፈልጋል? ብቻሽን ሆነሽ ለራስሽ እያሰብሽ ለሌሎቹም ለምትወጃቸው ሰዎች እያሰብሽ መኖር ነው ያለብሽ እንጂ ደስተኛ ያልሆንኩበት ትዳር ለእኔ ምንም አይጠቅመኝም። ገብቷችኋል? እኔን የሚወደኝ፣ የሚያዝንልኝ፣ እንዲሁም ደግሞ የሚያከብረኝ፣ በተለይ በተለይ ከፍቅርም ከምንም በላይ ክብር ያስፈልጋል ማለት ነው። እኔም እሱን ላከብረው እሱም እኔን ሊያከብረኝ ይገባል። ገብቷችኋል? ተከባብሮ ያልተኖረ ትዳር፣ ክብር የሌለበት ትዳር፣ ሁሌ አንቺን እያሳነሰ፣ ሁሌ እያመናጨቀሽ፣ ሁሌ ክብርሽን ዝቅ እያደረገ ከሆነ አብሮሽ የሚኖረው ይሄ ፍቅር አይባልም። ገብቶሻል? የሚወድሽ ባል ያከብርሻል። የሚወድሽ ባል ይጨነቅልሻል። የሚወድሽ ባል ለአንቺ ደስታ ይደሰታል። የአንቺን ክፉ ነገር አይወድም። አንቺን የሚያስቀይምሽና የአንቺን የሚጎዳ ነገር አያደርግም ማለት ነው። ከአንዴ አንቺ ማትወጂውን ነገር ከነገርሽው ደግሞ ያንን ነገር አያደርገውም። የሚወድ ባል ማለት ነው። ገብቶሻል? የሚወድ ባል ቤተሰብሽን ያከብራል። የሚወድ ባል አንቺ ከመጨነቅሽ በፊት የቤተሰብሽ ጭንቀት ያስጨንቀዋል እሱን ማለት ነው። ገብቷችኋል? ስለዚህ የሚወዳችሁን ባል ፈልጋችሁ እንጂ እናንተ የምትወዱትን ሳይሆን እሱ የሚወዳችሁ መሆን አለበት ብዬ ነው የማስበው። እኔ የራሴ የሆነ ነገር ነው የምነግራችሁ ማለት ነው። እናንተ ብትወዱት እሱ ካልወደዳችሁ፣ እሱ ካልተጨነቀላችሁ፣ ካላከበራችሁ እኔ ገደል ይግባ።
ገብቷቸዋል። እሱ እኔን ሁሌ ክብሬን ዝቅ እያደረገና ሁሌ እያዋረደኝ ከእሱ ጋር አብሬ ልኖር አልችልም። ገብቷቸዋል። ለማንኛውም የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን like፣ share አድርጉት። አመሰግናለሁ።